በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ፣ ጸጋውን እጥፍ ድርብ አድርጎ የሰጣችሁ ቸርነቱን ያገነነላችሁ ሁላችሁ በያላችሁበት የክርስቶስ ሰላም ይድረሳችሁ። እንደምናላችሁ። የረዳን የወደደን በውድ ልጁ ከዘላለም ጥፋት ያዳነን በመስቀሉ ስራ ከወደቅንበት ያነሳን ዕዳችንን በደላችንን ከፍሎ የተከፈለለት ሕዝብ ያደረገን ሀብተ ወልድ ስመ ክርስትናን የሰጠን እግዚአብሔር አባታችን በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በእርሱ ያለ ክብር ለመንፈስ ቅዱስም እንዲሁ ለወልድም የተገባ ይሁን። እንግዲህ ቤተሰቦቼ በዚህ ዓመት አንድ ወጣትን በክራንች የሚሄድ ሁለት እጆቹ ክራንች ይዘው የሚራመድ መራመድ የማይችል ግን መስራት የሚፈልግ መስራትም የሚችል ግን የሚደግፈው የሌለ ወጣት እንዳለ ከዚህ ቀደም አሳውቂያችኋለሁኝ ከሳምንታት በፊት። ይህንን ወጣት የአጋፔ ቤተሰብ ደግፈ ነው ራሱ ቢያቋቁም ልጆች አሉት ቤተሰቡን መርዳት ቢችል እና እንደዚህ ብለን ተነጋግረናል። እሱን ወጣት መርዳት እግዚአብሔር ይከብርበታል ብላችሁ ያስቀምጣችሁት ካለ ይህን ወንድም በመርዳት እንድናግዘው መስራት የሚፈልጉ ድሆች እንድንረዳ በፍቅር ለምናለው። በ0911 41380 ስልኬ ላይ ቴሌግራም፣ ዋትሳፕ፣ ቫይበር ላይ ያለው አሳውቁኝ። እኔ እንዴት እንደምትረዱ አጠቃላይ አድራሻውን መረጃውን ሰጣችኋለሁ። እግዚአብሔር ቤታችሁን ይባርክ። እንግዲህ ዛሬ የምንማረው ስለ ጊዜ ነገርን በጊዜ እንዴት አድርገን በማድረግ ሕይወታችንን መለወጥ እንደሚገባን መንፈስ ቅዱስ የሚናገረንን ሐሳብ ነው። መጽሐፈ ምሳሌ 25:11 ላይ የወርቅ እንኮይ በብር ሳህን ላይ እንደሚታይ የጊዜውም ቃል እንደዚሁ ነው ይላል። በብር ሳህን ላይ ወይም በብር የጌጥ ማስቀመጫ ላይ የወርቅ ጌጥ ወይም ደግሞ የወርቅ ኳስ ወይም የወርቅ እንኮይ ሲቀመጥ በቤተ መንግስት እልፍኝ ውስጥ እጅግ ያማረ ነው። ወርቅ በብር ፊት የበለጠ ነው የሚያምረው። እንደዚሁም በጊዜው የምናደርጋቸው ነገሮች፣ በጊዜ የምንናገራቸው ነገሮች፣ በጊዜ የምንወስናቸው ውሳኔዎች እንደዚሁ ያማሩ ናቸው ነው የሚለን። ይህንን የተዋበ የጌጥ ምሳሌ ያመጣው ንጉሥ ስለሆነ ነው። ሶሎሞን በእልፍኙ ከሚቀመጡ ጌጣጌጦች በአንዱ ተማርኮ የተናገረው ንግግር ይመስላል። በብር ወይም በሲልቨር ሳህን ላይ የተቀመጠ የወርቅ እንክብል አይቶ እንዴት ነገር በጊዜ ሲደረግ ውብ እንደሆነ ተመለከተ። መቼም እኛ በዙሪያችን ያሉ ብዙ ነገሮች አይኖቻችን ተከፍተው ካየናቸው ያስተምሩናል። የምንራመድበት መሬት መሸከምን ታስተምረናለች። ገበና መክደንን ታስተምረናለች። መሬት የቀበረችውን አትተፋም፣ የተሸከመችውን አትጥልም። የምናየው ሰማይ ትዕግስትን ያስተምረናል፣ ታማኝነትን ያስተምረናል። ላያችን ላይ ወድቆ አያውቅም። እናየው ካለን ተፈጥሮ፣ እንየው ካለን ቤታችን ያሉ ነገሮች ሁሉ እግዚአብሔር አይኖቻችን የከፈተ ትምህርት ናቸው። ግን ዛሬ በዋናነት ስለነሱ ለመማር ሳይሆን ነገርን አንዳንዴ በጊዜ መሆን ባለበት ሁኔታ ማድረግን እጅግ በጣም ወሳኝ እንደሆነ ነው ማወቅ የሚገባ። ጌታችን ኢየሱስ ክርስቶስ ሲያስተምር የዚህ ዓለም ልጆች ከብርሃን ልጆች ይልቅ ለትውልዳቸው ልባሞች ናቸው ይላል። የዚህ ዓለም ልጆች ትውልዳቸው የሚራመድበትን የነገውን መንገድ ያበጃሉ። ለነገ ለትውልዳቸው ሀብት ይተዋሉ። አሜሪካኖች የነዳጅ ጉድጓዶቻቸውን አልቆፈሩም። የአረብ ሀገሮችን ነዳጅ ይገዛሉ። ምክንያቱም የነገው አሜሪካ ልጆች ነዳጅ እንዳይቸግራቸው ነው። ለነጋቸው ያለሙ፣ ለነጋቸው የጻፉ፣ ለነጋቸው የደረሱ፣ ለነጋቸው የተፈላሰፉ ብዙ ምሁራን ነበሩ በአውሮፓ። የአሁኑን ዘመን ትውልዳቸውን ጠቅመዋል። ለነጋቸው የሰሩ ነገስታት በሀገራችን በኢትዮጵያም ነበሩ። ኢትዮጵያ የምትባለው ነገር አቆይተዋል። በዛው ልክ ለነጋቸው ያልሰሩ፣ የራሳቸውን ዘመን ብቻ የኖሩ፣ እርስ በርሳቸው በመጋጨት በራሳቸው ጎሳ፣ በራሳቸው ነገድ፣ በራሳቸው ዘር በመመካት የትውልድ በቀል የተውም ደግሞ ሰነፍ ሰዎችም ነበሩን ትናንት። ዛሬ ትውልድ የሚጋደሉ ትናንትና በተዘራው ዘር ነው። ምን ልላችሁ ነው? የዚህ ዓለም ልጆች ለትውልዳቸው በጣም ልባሞች ናቸው። አይታችሁ ከሆነ በዓለም የትምህርት ተቋማት ላይ የተዘረጋው ዘመናዊ system በቤተክርስቲያን ውስጥ የለም። ልጆች ጥራት ያለው ትምህርት እንዲማሩ መንግስት የሚለፋውን ያክል ለምንድን ነው ቤተክርስቲያን የማይለፋው? የዚህ ዓለም ልጆች ከብርሃን ልጆች ይልቅ ለትውልዳቸው ልባሞች ስለሆኑ ነው። ልክ እንደዚሁ መንፈሳዊ ሰዎች መንፈሳዊነትን ሰማያዊ ጉዳይን ከማሰብ ጋር በሕይወታቸው በስጋ ኑሯቸው የሚወስኗቸው ውሳኔዎች በጊዜውና በትክክል መወሰን እንደሚገባቸው ማወቅ አለባቸው። ይሄ በአንድም በሌላም መንፈሳዊ ሕይወታችን ላይ ተጽዕኖ ስለሚፈጥር ነው። ዛሬ የምንወስነው ውሳኔ ነገ የእኛነታችንን ነገር ይወስናል። ሰው በችግር ምክንያት ሌባ ሊሆን ይችላል። በችግር ምክንያት ሕሊናውን ሸጦ ክርስቶስን ጥሎ ሸጦ ሊበላ ይችላል። ስለዚህ ሰው መቸገር የለበትም ማለት ነው። መራብ የለበትም፣ መጠማት የለበትም። በሕይወት ውስጥ ውስብስብ ነገር ውስጥ መግባት የለበትም። ሰው በችግር ምክንያት ሊያጉረመርም ይችላል እንደ ኑኃሚን። ሁሉን በአንድ አይነት ሁኔታ ማናይነን እና ሁሌም ቢሆን ነገሮች ሳይመጡብን አስቀድመን ማድረግ የሚገባንን ማድረግ አለብን። ለምሳሌ ትክክለኛ የሆነና መወሰን ያለብን ነገር ፊት ለፊታችን ሊመጣ ይችላል። ውሳኔ የሚፈልግ ነገር ለምሳሌ ሎጥ ከሰዶም ሀገር ውጣ ሲባል መወሰን ያለበት ነው። ምክንያቱም የህልውና ጉዳይ ነው። ሁለቱ መላእክት ገብተው ቶሎ ብለህ ውጣ ብለው ሲያጣድፉት ሄዶ ለዘመዶቹም ለአማቾቹም ተናግሯል እኮ፣ ለመነሱን ለማትረፍ ሞክሯል። አልሰሙትም። ግን በቃ ተነሱ ውጣ ብለው እያጣደፉት ነበር። ሩጥ ሲሉት ይሮጥ ነበር። ሽማግሌ ነኝ ቆይ ቀስ ብዬ ልሂድ አላላቸው። ቢያንስ ከተማውን ለቆ እስኪወጣ ድረስ መላእክት እንዳሉት ሮጧል። እንግዲህ የሎጥ ሩጫ ወሳኝ ነበር። ትክክለኛ 100% ትክክለኛ ነገር ነበር። ምክንያቱም እዛ ጋር ባይሮጥ ኖሮ የእግዚአብሔር መቅሰፍት ሊነካው ይችል ነበር። መሮጥ በሚገባው ሰዓት ግን የሚጎተት ቢሆን፣ ወደኋላ የሚቀር ቢሆን፣ ወደኋላ ወይ ከተማዬ ወይ ጓደኛዬ ወይ እንትን እያለ ዞር ቢል እንደ ሚስቱ መንገድ ላይ ቀርቶ ይቀር ነበር። ሎጥ ግን በትክክል ወስኖ ስለወጣ የአሞንና የሞዓብ አባት ለመሆን በቅቷል። ትውልድም የተካ ሰው ለመሆን በቅቷል። ውሳኔዋን ግን ያላከበረች፣ ሂጂ ወደኋላ እንዳትሄጂ በተባለች ጊዜ መወሰን የሚገባት ወደኋላ ማለትን በመተው ወደፊት መሄድ የሚባለውን ውሳኔ መወሰን ያልቻለችዋ ግን መንገድ ላይ ቀርታለች። አያችሁ፣ እንደዚህ ነን። አንዳንደኛ በሕይወታችን ውስጥ እልፍ ማለት ከተገባ እልፍ ማለት አለብን። የምንሰራው ስራ አልተስማማንም፣ ጤናችንንም አተንበታል፣ ኑሯችንም ጠባ አይልም፣ ሌላ የተሻለ ስራ መፈለግ አለብን እያለ ውስጣችን እየነገረን ወይም ምናልባት መለኮታዊ ምሪትም ሊሆን ይችላል። እኛ ግን እዛው ነን ያለን። መጨከን ያቅተናል። እግሮቻችንን ወደ ባህሩ ወደ ወንዙ ካልከተትን ወንዙ አይቆምም ብለን ትናንትና ላይ ተምረናል። ዮርዳኖስ እግር ሲገባበት ይቆማል። እኛም የውሳኔያችን እግር ሲነሳ ነው ነገሮቻችን የሚስተካከሉት አንዳንዴ። እና መሄድ ካለብን መሄድ፣ መምጣት ካለብን መምጣት፣ ማግባት ካለብን ማግባት፣ ስራ መቀየር ካለብን መቀየር። ሁኔታዎች ተመቻችተዋል። እግዚአብሔር ነገሮችን ጨርሶ አስተካክሏል። መወሰን ግን ሲያቅተን ቶሎ ብለን መወሰን አለብን። እሱ ሊጎዳን ይችላል። እጃችን ላይ የተቀመጠ ውሳኔ ከእግዚአብሔር ፈቃድም አንዳንዴ ለእኛ ይበልጣል። እግዚአብሔር ትልቅ ነው፣ ፈቃዱን ብርቱ ነዋል። ግን ለእኛ የእኛ ውሳኔ ይበልጣል። ይህን ማወቅ አለባቸው። የእግዚአብሔር ፈቃድ አይበልጥም በእኛ ሕይወት ውስጥ፣ የእኛ ውሳኔ ነው ይበልጣል። እና አንዳንዴ ባለመወሰናችን ምክንያት አንድ ነገር ሲፈጠር እግዚአብሔር ያመጣው ምን አደርገዋለሁ ብለን እግዚአብሔርን ለመውቀስ ለምንድን ነው የምንፈልገው? እኛንና ማድረግ ማስተካከል ያለብን።
ምናልባት ይህን የምትሰሙ መወሰን ያለባችሁ ጉዳይ ካለ መወሰን አለባችሁ። በስሜትም አይደለም፣ በጭፍንነትም አይደለም። ግን ውሳኔው ትክክለኛ እንደሆነ ካመናችሁ ተጨማሪ ሌላ ፍርሃትና ሌላ ሀሳብ እያመጣችሁ ጊዜያችሁን አትግደሉ። ሌላ ደግሞ ማድረግ ያለብን ነገር ይኖራል። ማድረግ አንዳንዴ ማድረግን የሚፈልጉ ጉዳዮች ይኖሩናል። እቅድ አቅደናል። አዲስ ዓመት ሲመጣ ብዙ ሰው እቅድ ያቅዳል። ወስነናል። አሁን እንደተባለው እሺ ወሰንን ወሰናል። ከወሰንን በኋላ ማድረግ አለብን። በቃ ማድረግ አለብን። ወደ ወንድ ቀና ብለው የማያዩ ሴቶች አሉ፣ ግን ማግባት ይፈልጋሉ። ቀና ማለት አለባቸው ማለት ነው። ወደ ሴት ቀና ብለው የማያዩ ብዙ ጠንካራ ወንዶች አሉ። ማግባት ይፈልጋሉ፣ ቀና ብለው ማየት አለባቸው። ንግድ መነገድ ከፈለጉ ወደ ንግድ ወደ መርካቶ መሄድ አለባቸው። ወደ ሌላ የንግድ system መግባት አለባቸው። ንስሐ መግባት ከፈለጉ ቶሎ ብለው ንስሐ ለመግባት የንስሐ አባት ጋር መሄድ አለባቸው። መቁረብ ከፈለጉ ቁርባንን የሚያስተምራቸው ሰው ጋር ሄደው መናገር አለባቸው። ውሳኔን ቶሎ ብሎ ማድረግም በጣም ወሳኝ ነገር ነው። በጊዜው ሁሉ ነገር ሲደረግ በብር ሳህን ላይ እንደተቀመጠ ወርቅ እንክብል ነው የሚሆነው። እጅግ ያማረ ነው የሚሆነው። ደግሞ አንዳንድ ጊዜ አጠገቡ በመሆናችሁ ምክንያት እየገደላችሁ ያለ ሰው ይኖራል። ከትዳር አጋር ውጭ። የትዳር አጋር ዝም ብሎ በሚረባ የማይረባ ጉዳይ አይፈታም። ጓደኞች ግን ይኖሩናል። ሕይወታችን ላይ ቢኖሩም ባይኖሩም ምንም ውጤት የሌላቸው ግን ደግሞ በመኖራቸው ምክንያት ወደ ትክክለኛ ያልሆነ አቅጣጫ እየወሰዱን ያሉ ጓደኞች ይኖራሉ። እነዚህ ሰዎች ተለይተን እኛ እኛ መሆን አለብን አይደል? አሁን አንተ አንተ መሆን አለብህ፣ እህቴ አንቺም አንቺ መሆን አለብሽ። በእነሱ ምክንያት ተገደሽ ስለ ፍቅር ስትይ የማትፈልጊውን ነገር እያደረግሽ የምትኖሪ ወይ ይቅማሉ፣ መቃም ይኖርብሻል። Drug ይወስዳሉ፣ መውሰድ ይኖርብሻል። ስለ ሴት ብቻ ነው የሚያወሩት፣ ስለ እነሱ ስለዛ ማውራት ይኖርብሃል። ስለ ወንድ ብቻ ነው የሚያወሩት፣ ወይም ስለ መዳራት ብቻ ነው የሚያወሩት፣ ወይም ደግሞ ስለ ስንፍና ነው የሚያወሩት፣ ወይም ተስፋ ስለ መቁረጥ ነው የሚያወሩት፣ ማማረር ነው የሚያወሩት። ህይወትሽን እየገደሉት ሊሆኑ ይችላሉ። አብሮሽ ያሉ ሰዎች ህይወትሽን እንዳልጠቀሙ ገብቶሻል። ውስጥሽ ጮኋል። ተይ ሰው እየሆንሽ አይደለም፣ ራስሽን ጠብቂ፣ ከጠማሞች ጋር ጠማማ እየሆንሽ ነው እየሆንክ ነው እያለን ውስጣችን ቆይ እስቲ ወደፊት አደርገዋለሁ ብላችሁ አትለፉት። መወሰን ካለባችሁ በዘዴ በጥበብ፣ በጥል አይደለም፣ በክርክርም አይደለም፣ በዘዴ በጥበብ መለየት ያስፈልጋል። የማይጠቅምም ሰው ጥላቻን ሳናረግ ፍቅርን ተከትለን ግን ማድረግ አለብን፣ መወሰን አለብን። ይህም ማወቅ አለባችሁ ቤተሰቦች። ባልወሰንን መጠን ብዙ ጉዳት ይመጥባናል። ብዙ ጉዳት። ሎጥ ከአብርሃም ጋር ቢኖር ኖሮ እኮ እንዲህ አይነት ጉስቁልና አይደርስበትም ነበር። የመረጣቸው ጓደኞች የመረጠው ሀገር ነው ሎጥን ባዶ እጁን ያስቀረው። ባዶ እጃችንን ሮጠን ከምናመልጥ እንደ አብርሃም ተላክተን ብንባረክ ይሻላል፣ ከሚጠቅሙን ጋር ብንሆን፣ ካልጠቀመን ደግሞ ብቻችንን ብንሆን። እግዚአብሔር ደግሞ ታማኝ ነው፣ ልጆቹን አይጥልም። ጥሩ ወዳጅ ይሰጣል፣ ለወዳጅም ይጸልያል። በነገራችን ለእግዚአብሔር ጥሩ ወዳጅ ስጠኝ ተብሎም ይጸልያል። ጥሩ ሰራተኛ ስጠኝ፣ ቤት የምታገለግለኝ፣ ጥሩ ወዳጅ ስጠኝ፣ ጥሩ ትዳር ስጠኝ ከሚባለው እኩል ማለት ነው፣ ጥሩ ልጅ ስጠኝ ከሚባለው እኩል ይሄም የህይወት አካል ነው። ይጸለያል። ጥሩ አማች፣ ጥሩ ቤተሰብ አምጣልኝ ተብሎ ይጸለያል። ያላገባችሁ ሌላው አንዳንዴ የምንውልበት ወይም የምንሰራበት ቦታ እየገደለን ያለ ሰዎች አለን። እየገደለን ማለት መጥፎ ቦታ እየሰራን ለምሳሌ night club ውስጥ ልንሰራ እንችላለን። እንጀራ ሆኖ ግድ ሆኖ ጠዋትና ማታ ወንድ ከሆንክ የሴቶችን ራቁት ታያለህ፣ የሰዎችን መዳራት ታያለህ፣ ትፈተናለህ ወይ ትፈተኛለሽ እህቴ። ሰው ገንዘብ ሲዘርፍ ታያለሽ። ሰው የሰው ነፍስ የሚጠፋበት ቦታ ትሰሩ ይሆናል።
ወንጀል የሚሰራበት ቦታ ትሰሩ ይሆናል። ያን እያያችሁ ኃጢአት ቀላል እየሆነ ይመጣል። ስታዩት ሲደጋገም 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 ቀላል እየሞታችሁ ትመጣላችሁ። ሐሜተኞች የሞሉበት ቦታ ይሆናል የምትሰሩት። መጥፎ ዘረኞች የሞሉበት ቦታ ትሰሩና እናንተ በማታውቁት ሁኔታ ዘረኛ ወደ መሆን ትቀየራላችሁ። ነጮች ስታዩ ደማችሁ ይፈላል። ህንድ ስታዩ፣ Spanish ስታዩ፣ አረብ ስታዩ ደማችሁ ይፈላል። ልክ አይደለም እኮ ይሄ እኮ መበላሸት እኮ ነው። ወንድማችሁ እኮ ነው ቆዳው ቢነጣስ ለምን ተበሳጫችሁ? በዙሪያችሁ ካሉ አብሯቸው ከምትሏቸው በዘረኝነት መንፈስ ከታወሩ ሰዎች አንጻር ነው ይሄ ነገር ይመጣ። ጥንቃቄ ማድረግ ምኑ ጋ ነው የምሰራው? ብር ብቻ እኮ አይደለም ህይወት፣ ሞራልም ህይወት ነው። መንፈሳዊ ቁመናም ህይወት ነው። እኔ የምሰራበት ቦታ ምንድን ነው ያገኘሁት ብለን ማየት አለብን። ምናልባት ስራው እየገደለን ከሆነ ሌላ ስራ እንፈልጋለን። እግዚአብሔር ደግሞ በር ይከፍታል። የምንወስናቸው ውሳኔዎች በምንሰራበት ስፍራ ጭምር ነው ሊሆን የሚችለው። ከዛ ውጭ ግን የማያዛልቁ ጉዳዮች እና የማያዛልቁ መንገዶች እንድትከተሉ የሚደራደራችሁ ሰው ይኖራል። ስራም ሊሆን ይችላል። ስታዩት ስታስቡት የሚያዛልቅ የሚያዋጣ አይደለም። በይሉኝታ አትወስኑ። ልጆቻችሁን የቤተሰቦቻችሁን እንጀራ በይሉኝታ አትወስኑ። መስራት ያለባችሁ ነገር በስርዓት መስራት ያስፈልጋል። አያዛልቀኝም፣ ይህን ጉዳይ በሰራው አይሆንም እያለ ልባችሁ ሰውየውን ስለምታከብሩ ወይም ስለጨቀጨቃችሁ ብቻ ሄዳችሁ አትፈርሙ። No ውስጤ ይሻላል ይሄ ነገር አያዛልቀኝም ካላችሁ አያዛልቀኝም ብሎ የመደራደር አቅም ያስፈልጋል። እኛ ኢትዮጵያ በጣም ይሉኝታ የሌለን ሰዎችም አለን፣ በጣም ደግሞ ይሉኝታ የሚገለን ሰዎች አለን። ሁለታችንም ልክ አይደለን። መጠነኛ ይሉኝታ ግን ደግሞ የመደራደር አቅምም ያስፈልገናል። ብዙ ሰዎች በተለይ መንፈሳዊ ሰዎች የመደራደር አቅም ስለሌላቸው ብዙ ተጎድተዋል። ይገርማቸዋል። ብዙ ጉዳት ደርሶባቸዋል። የመደራደር አቅም ቀላል እንዳይመስላችሁ። በአግባቡ የሚሆነውን ይሆናል ማለት የማይሆነውን አይሆንም ብሎ በአግባቡ በጨዋ ደንብ የመተው የመወሰን አቅምና እድል እግዚአብሔር ሰጥቶናል። አይደለም በዚህ በሰማያዊ ሕይወታችን እንኳን ሳይቀር እኮ እኛ ውሳኔ እጃችን ላይ ነው ያለው። ክርስቶስን አምኖ በእግዚአብሔር ቃል ተደግፎ መኖርን መወሰን አይ የለም አይጠቅመኝም ብሎ መተው መብታችን እኮ ነው። በዚህ ልክ እግዚአብሔር የመደራደር መብት ከሰጠን ምንም ነገር በተጽዕኖ መወሰን የለብን። ስለዚህ ያዛልቀኛል ወይ? ጉዳዩ የሚጠቅመኝ ነው ወይ? ለቤቴ ይጠቅማል ወይ? ለሕይወቴ ለመንፈሳዊ ሕይወቴ ይጠቅማል ወይ? ለኑሮዬ ይበጃል ወይ ብላችሁ ማየት ያስፈልጋል። እና ምንም ጥቅምና የማያዛልቅ በሆነ ጉዳይ ውስጥ ከመቆየትና ከዛ ሰው ጋር ብዙ ጊዜ ከማጥፋት መጠበቅ ያስፈልጋል። ከዛ ውጭ ግን የምትናገሯቸው ነገሮች እንደዚሁ ጊዜ ይጠብቃሉ። ሁሉን ነገር እንደተሰማችሁ አትናገሩ። እደመጣለሁ ወይ? መቼ ነው ሰው ተረጋግቶ የሚሰማኝ ማለት ያስፈልጋል። አንዳንዴ በኃይል በቁጣ በንዴት ውስጥ ሰዎች የልባቸውን ይናገራሉ። ትልቁ ስህተት ግን እሱ ነው። ሰው የልቡን መናገር ያለበት በተለይ ቢሆንልኝ፣ ቢሰጠኝ፣ ቢስተካከልልኝ የሚለው ሀሳብ ካለው ትዳርም ውስጥ ይሆናል፣ ሌላም የስራ ቦታ ይሆናል። መናገር ያለበት ተረጋግቶና በጊዜው ነው። በእርጋታና በጊዜው የሆነ ነገር ሁሉ በብር ሳህን ላይ የተቀመጠ የወርቅ እንኮይ ነው፣ ውጤታማ ነው፣ ያማረ። ግን ቶሎ ብለን እኛ በልባችን ይዘነው ይዘነው እንቆይና ድንገት ስንናደድ ውስጣችን ያለውን ዘርግፈን እንናገራለን። ያኔ በንዴት ስለሆነ የምንናገረው የሚሰማን ሰው የእኛን ሀሳብ የእኛን የልብ ነገር በክፉ ነው የሚመለከተው። ለምን ንዴት የሚባል ነገር ጨምረንበታል። በጊዜ መናገርን ያክል ምንም ነገር የለምና ምንም እቅዳችሁንም በጊዜ በራሱ ጊዜ በጊዜው መናገር፣ የልባችሁንም ጥያቄዎች በራሱ ጊዜ ሁኔታን ጊዜን ጠብቃችሁ መናገር፣ ተሰብስባችሁ ተቀምጣችሁ እንኳን ሳይቀር ስብሰባ ላይ መናገር ካለባችሁ የትኛው ሰዓት ለእኔ ንግግር ምቹ ነው ብላችሁ አስባችሁ መናገር፣ ሁሉን በጊዜው ማድረግና በጊዜ መናገር የመሰል ነገር የለም። እግዚአብሔርን ፊት በጊዜ መጸለይ፣ በጊዜው መጸለይ ያስፈልጋል። ልጅ መውለድ እየፈለጋችሁ ስለ ልጅ በ15 በ20 ዓመታችሁ መጸለይ አለባችሁ። በ20 ዓመት ልጅ በማህፀን ስላደረ ብቻ እኮ ልጅ ላይሆን ይችላል። ጤነኛ ልጅ ይወለዳል። እግዚአብሔር የሚፈራ ልጅ ይወለዳል። መንፈስ ቅዱስ የሚሰራበት ልጅ ይወለዳል። በልጅነት መጸለይ ያስፈልጋል።
ስለ ልጅ መጸለይ ያለባችሁ ከ55 ዓመት በኋላ መሆን የለበትም። ሁሉን ነገር በጊዜ ማድረግ በጣም ጠቃሚ ነው ነው የምለው። በእርግጥ ነው 55 ዓመታችሁ መሆናችሁ አትጸልዩ እያልኩኝ ግን አይደለም። ነገርን በጊዜ ከማድረግ ጋር በተገናኘ እንድትረዱ ፈልጌ ነው። ክፉ አይንካችሁ። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። እግዚአብሔር ባርካችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።